ፊቱ ላይ በቀረው የማይሽር ጠባሳ ከልጅነቱ አንስቶ የሰዎች መሳቂያ ሆኗል። እኩዮቹ የፊቱን ጠባሳ እየተመለከቱ ማሾፊያ ሲያደርጉት የእርሱ መልስ በዝምታ አንዱ ጥግ ተደብቆ ማልቀስ ነበር። ወላጆቹ ሊያሳድጉት ባለመፈለጋቸው የገዳም በር ላይ የጣሉትና እኩዮቹ መሳለቂያ ሲያደርጉት የነበረው ጨቅላ ዛሬ ላይ ዓለም ከተመለከተቻቸው ምርጦች ለመመደብ በቅቷል። ወላጆቹ ጨቅላ እያለ በአንድ ገዳም ውስጥ ነው ጥለውት የሄዱት። በገዳሙ መነኮሳት እንክብካቤ ያደገው ሕፃን ገና በ2 ዓመቱ የደረሰበት ከባድ የመኪና አደጋ ሞት አፋፍ አድርሶት በተአምር ነው የተረፈው። የመኪና አደጋው ፊቱ ላይ ከ100 በላይ ስፌትና ጠባሳ ጥሎበት አልፏል። ባልጠና የልጅነት አእምሮው ብዙ ጥያቄዎች እያስጨነቁት ከእናትና አባት ፍቅር ርቆ ያደገው ወጣት አንድ ቀን ታላቅ እንደሚሆን ማንም አልገመተም። ፊቱ ላይ ባለው ጠባሳ ምክንያት የሚደርስበት ትንኮሳ ጭምቱን ታዳጊ እያደር አስቸጋሪ ባህሪ እንዲላበስ አድርጎታል። በስርዓት ጉድለትም ከገዳሙ አስባሮታል። ትንሹ ሪቤሪ በነፃነት መኖር መረጠ። በሰሜናዊ ፈረንሳይ በምትገኘው በቡሎኝ ሱርሜር ጎዳናዎች ላይ እግር ኳስ መጫወትንም ምርጫው አደረገ። ለመኖርና የወደፊቱን የእግር ኳስ ሕይወቱን ለመገንባትም ትንንሽ ገንዘብ የሚያገኝባቸውን ስራዎች ሲሰራ ቆይቷል። ሕይወቱ በብዙ መሰናክሎች የተሞላ ነው። አስቸጋሪ የሕይወት ውጣ ውረዶችን በትግል አልፏል። ገና ከልጅነቱ ጀምሮ ከህመሙ ጭካኔ የተማረው ታዳጊ ዛሬ ላይ ዓለም ሁሉ ከሚያስታውሳቸው የእግር ኳስ ኮከቦች አንዱ የሆነው ፈረንሳዊው ፍራንክ ሪቤሪ አሁን 41 ዓመቱን ደፍኗል። 2013 ላይ የአውሮፓ እግር ኳስ ማህበር አውሮፓ ካፈራቻቸው ድንቅ ተጫዋቾች አንዱ አድርጎ ሰይሞታል። በእነዚያ የልጅነት የጨለማ ቀናት ታላቅ ብርሃን እያየ ራሱን የገነባው ኮከብ ሁሉንም ፈተና አልፎ ዓለም ያደነቀው ኮከብ ከሆነ በኋላ ልብ የሚነካ የኋላ ታሪኩን አልረሳም። ፊቱ ዛሬም ድረስ ያሳለፈውን የልጅነት ሕይወት ከባድነት ይናገራል። ለዚያም ነው የፊቱን ጠባሳ ለመደበቅ የፕላስቲክ ቀዶ ጥገናዎችን ማድረግ የማይፈልገው። ብዙውን ጊዜም እነዚያ ያሳለፋቸው ችግሮች የእርሱን ባህሪ እንደፈጠሩት ይናገራል። ዛሬ ላይ አስፈሪ ፊት በሚል ቅጽል ስሙ ዓለም ያውቀዋል። በልጅነቱ ፊቱ ላይ ባለው ጠባሳ ምክንያት እንደ ጭራቅ ይቆጠር የነበረው ሰው ኋላ ላይ በእግር ኳስ ሕይወቱ በፈረንሳይ ብሔራዊ ቡድንና በባየር ሙኒክ የተቃራኒ ቡድን ተከላካዮችን በመደረማመስ ለማንም የማይመለስ ለመሆን በቅቷል። ሕይወቱ በብዙ መሰናክሎች የተሞላ ነው። አስቸጋሪ የሕይወት ውጣ ውረዶችንም አሳልፏል። ገና ከልጅነቱ ጀምሮ ከህመሙ ጭካኔ የተማረው ታዳጊ ዛሬ ላይ ዓለም ሁሉ ከሚያስታውሳቸው የእግር ኳስ ኮከቦች አንዱ የሆነው ፈረንሳዊው ፍራንክ ሪቤሪ ነው። በአጠቃላይ በሙኒክ ቆይታው በተከታታይ በ12 የውድድር ዘመናት 9 ቡንደስሊጋ፣ 7 ዲፍቤ ፖካል፣ 5 የጀርመን ሱፐር ካፕ፣ አንድ ቻምፒዮንስ ሊግ፣ አንድ የአውሮፓ ሱፐር ካፕ እና አንድ የዓለም ክለቦች ዋንጫን አሸንፏል። በ39 ዓመቱ በሳለርኒታና ጫማ የሰቀለ ሲሆን የአሰልጣኞች ቡድን አባልም ሆኗል። ፍራንክ ሪቤሪ በ2013 ከባየርን ጋር ሁሉንም አሸንፏል። ነገር ግን በሚያስደንቅ ሁኔታ የባሎንዶር ሽልማትን ማግኘት አልቻለም። ከ9 ዓመታት በኋላ ከእውቁ ጋዜጣ ዴሎ ስፖርት ጋር ባደረገው ቃለ ምልልስ የሽልማቱን ጉዳይ ሲናገርም ፍትሐዊ አልነበረም። ያ ዓመት ለእኔ የማይታመን ነበር። ሽልማቱን አሸንፍ ነበር፣ ግን የድምፅ አሰጣጡን ቀን አራዘሙት። ይሄ ጊዜ እንግዳ የሆነ ነገር ተፈጠረ። የፖለቲካ ውሳኔ ነበር የሚመስለው ሲል ተናግሯል።